በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
ያላንቺ ብቻዬን ተቆጥሬ፣ ያላንቺ ብቻዬን ተቆጥሬ፣ ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ መልካሟ ርግብ እመቤቴ አትለይ ነይ ከቤቴ፣ ያላንቺ እኔን ማን ያውቀኛል? ማኅተሜ ሆነሽኛል። ማን ያውቀኛል? ማኅተሜ ሆነሽኛል። ምሕረትሽ ብቻዬን ተቆጥሬ ያላንቺ ብቻዬን ተቆጥሬ ነበረ ምን እምነት ነው ቅዱሳን ያመለጠው መከራ ውስጥ ለካ ያዩ የማትጠፊ ብርሃን ነሽ። መከራ ውስጥ ለካ ያዩ የማትጠፊ ብርሃን ነሽ። ምሕረትሽ ሲጠይቁኝ ምን ልናገር? ቃላት ያጥራል ያንቺ ፍቅር፣ ባይኔማ ብመሰክር ባህር ሞልቷል ያንቺ ታምር። ባይኔማ ብመሰክር ባህር ሞልቷል ያንቺ ታምር። ምሕረትሽ ኪዳንሽ መግቢያ ያላንቺ ርስት የለኝ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ከባህሩ ፍቅርሽ ጠልቀው የወደቁ ወጡ ወጥተው፣ እንኳን ፍጥረት ይቅርና ጌታ ላንቺ ታዟልና፣ እንኳን ፍጥረት ይቅርና ጌታ ላንቺ ታዟልና። ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ ያላንቺ። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ።
ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። እጅሽን ዘርግተሽ ስማነ ስትይ ፈጥኖ ይሰማሻል አምላክ አዶናይ። ይቅር ባይ ጌታ ይቅር ባይ፣ ይቅር ባይ ጌታ ይቅር ባይ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ። የሀገሬ ልጆች እናንተ ሁላችሁ በየብስ በባሕር የተሰደዳችሁ ለዘላለም አምላክ ይባርካችሁ፣ ለዘላለም አምላክ ይባርካችሁ፣ ለዘላለም አምላክ ይባርካችሁ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። አየር ተስማሚ አረንጓዴ ለምለም የጀግኖችሽ ክብር ዳር ድንበርሽ ሰላም። ኢትዮጵያ ኑሪ ለዘላለም፣ ሀገራችን ኑሪ ለዘላለም። ኢትዮጵያ ኑሪ ለዘላለም። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ። እግዚአብሔርን አመስግኑ። ያሰማን። እንግዲህ ተቀመጡና ትንሽ ተመካክረን ወደሚቀጥለው ስራችን እንሰነባበታለን። እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር በምሄድበት መንገድ ቢጠብቀኝ። ይህን ቃል የተናገረው አባታችን ያዕቆብ ነው። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ የኤሳውን ብኩርና የኤሳውን ክብር ምርቃን በረከት ወስዶበት ኤሳው ሆዱን ሲፈልግ፣ ኤሳው መብል መጠጥ ሲፈልግ፣ ያዕቆብ ደግሞ በረከትን ፈለገ። እግዚአብሔር የፈለጉትን መስጠት ልማዱ ነውና ለኤሳው የሚመገበውን የሆዱን ጉዳይ ለያዕቆብ ደግሞ በረከትን አደለው። መጀመሪያ ብኩርናውን የወሰደው ኤሳው ነበር። በምስር ወጥ በእንጀራ ለውጦ ብኩርናውን ያዕቆብ ተረከበ። መጨረሻም ይስሐቅ አባታቸው ኤሳውን ይወድ ነበር። ያዕቆብ ደግሞ ርብቃ ደግሞ ያዕቆብን ትወድ ነበር። መንታ ከተወለዱት አባትየው አንዱን ልጅ እናቲቱ አንዱን ትወዳለች። ያን ጊዜ ልጄ ኤሳው ሆይ የምሞትበት ጊዜ ደርሷል፣ ሳልሞት ሳልሰናበትህ ሳንለያይ ልመርቅህ። እኔ ከማወርስህ ገንዘብ ከምሰጥህ ሀብትና ንብረት ይልቅ ምርቃኔ ነው ለአንተ የሚጠቅምህ። በአሁኑ ሰዓት ያሉ ሰዎች፣ በአሁኑ ዘመን ያለው ትውልድ ያልገባው ምስጢር፣ በአሁኑ ዘመን ያለው ትውልድ በሚቆጠር ነገር ብቻ የሚያምን፣ በሚያየው በሚጨበጥ ብቻ የሚያምን እንጂ በረከትን አትፈልጉም። ለመባረክ ስትስገበገቡ ትታያላችሁ፣ የበረከትን ምስጢር ግን አይገባችሁም። ይስሐቅ ልጁን የሚወደውን ኤሳውን ልጄ ሆይ እኔ ሳልሞት አንተን መባረክ መመረቅ አለብኝ። እኔ ከባረኩህ የተባረክ ነህ፣ እኔ ከመረቅኩህ የተመረክ ነህ። ትዳር ብትይዝ ትዳርህ፣ ስራ ብትይዝ ስራህ፣ ሀገር ለቀህ ብትሄድ በሄድክበት ሀገር መወደድ መፈራት ታገኛለህ። ይሄ ነው በዓለም ከዓለም የተሰወረው ነገር። አሁን ተመርቄ ልለያይ፣ ተመርቄ ልሰናበት። ሰው መቼም ለዘላለም አይኖርም። እንደየቅደም ተከተላችን እንለያያለን። ከቀደማችሁኝም ተመርቃችሁ፣ ከቀደምኳችሁም ተመርቃችሁ፣ ከቀደምኳችሁም ተመርቄ፣ ከቀደማችሁኝም ተመርቄ መሄድ መታደል ነው። እኔ ከኒያ ከሽማግሌው ከትውልድ ሀገሬ ብቻዬን በረሃ ገዳም መሄድ አልሆን ብሎ ቀደምት ሚካኤል እየተመላለስኩ ገዳም የሚያቀናኝ፣ ገዳም የሚወስደኝ፣ ገዳም የሚያጸናኝ፣ ከቤተሰብ የሚለየኝ ሰው አባት አምጣልኝ ብዬ ስለምነው እሳቸው ደግሞ የሚረዳኝ አርጅቻለሁ፣ ደክሜያለሁ፣ የሚረዳኝ ልጅ ላክልኝ ስጠኝ ብለው ሲለምኑት እኔ አባት ብዬ ለመንኩት። እርሳቸውን አባት አድርጎ እርሳቸው ልጅ ብለው ለመኑት፣ እኔ ልጅ አድርጎ ሰጣቸው። ታዲያ የምጨነቅ ግን ይሰንጥቅህ ይቁረጥህ ፍስስ ድንግስ ብለህ ቀር እንዳይረግሙ የነበር የምጨነቅ። ይሄ ጠባሳ ነው። ይሄ የማይላ በአጠቃላይ የማይፋቅ ችግር ነው። እንዲህ አርግህ መንፈስ ርኩስ ያደረበት ሰው ነው መርገምን የሚንቅ። እንደ መርገም ያለ ክፉ ነገር የለም። ሌላ ሰው በዚህ ዓለም ላይ ይታመማል። HIV እንኳን ጸበል ተገኘለት። የዓለም ጠበብቶች መድኃኒት አጣን ቢሉ ጸበል ተገኝቶለታል። ካንሰር መድኃኒት ጠፋ ቢባልም ይኸው እየተጠመቃችሁ ትቆረጣለህ፣ ትቀደዳለህ የተባልከው ሁሉ እየዳንህ ነው። ነገር ግን የተረገመ ሰው በፍጹም ጸበል ቢገባ ወደ ሰማይ ቢወጣም ወደ ምድር ቢወጥም ያችን ነገር ራሱ ካላስተካከላት ከዛው ከረገመው ሰውዬ እጥፍ ዘርጋ ብሎ ያን ነገር ካላስፋቀው የተጣበቀ ጉዳይ ለራሱ ብቻ አይደለም፣ ለልጁም ለልጅ ልጁም ለአያቶቹም ለቅድመ አያቶቹ መርገም ክፉ ነው። አሁንም እንጂ ሀገራችን እንዲህ ብዙ ጊዜ የምትታወቀው የተረገመችው ነገር ይኖራል። ኃይለ ሥላሴንም ሌባው መጣ እያሉ እንዳንገላቷቸው ነው የምንሰማ። እኔ ባላይ በሰዓቱ ተገኝቼ ሲሞቱ ተንገላተውና ክብራቸው ተቀንሶ እንደሞቱ ነው። ማዘናቸው አይቀርም። ክፉም ቢሆኑ ጣዖትም ቢያመልኩ እንደ ስራቸው እግዚአብሔር ይፈርድባቸው ነበር እንጂ ሌባ እየተባሉ መሞት የለባቸውም ነበር። የኢትዮጵያ ክብር፣ የሀገራችን ክብር፣ የሀገራችን መሪ ናቸው። መቼም በሰዓቱ እሳቸው ያጠፉት ካለ እግዚአብሔር ይመርምራቸው። ሰውም ደግሞ የሚገባውን ነገር ተከራክሮ ማስተካከል ነው። ምናልባት በሀገሪቱ ላይ ችግር የሚያደርሱት ካለ ማስተካከል፣ እንዲተካከል፣ እንዲስተካከል ማድረግ እንጂ ሌባ ብሎ ሰውን መሳደቡ፣ ሽማግሌም ናቸው። ያ እርግማን የብዙ አባቶች የደብር አለቆች ይንገላታሉ። ሳይወልዱ ወልዳችኋል እየተባሉ የገዛ የሀገራቸውን ሰው ለመሾም ሲሉ ስደተኛውን ወልደሃል፣ ድንግልናህን አጣል እያሉ እያባረሩ ይሰዱት። ያም እርግም ለሀገር ለመሬት ሰዎች ብቻ ሳይሆን ቦታው መሬቱም ይረገማል። በዚህ አካባቢ አልፎ ሲሄድ አንድ ሰው ጫካ ላይ ቢደበደብ ሀገሩን ረግሞት ይሄዳል። ተረገመ ማለት ነው። ጥሩ አይደለም መረገም። መረገም ጥሩ አይደለም። እንዴ መርገምን አትፈልጉት፣ ይቅርባችሁ። እኔ እንዳልረገም ነበር የምጨነቀው። እግዚአብሔር ይመስገን እንዲህ አድርጎ ሞላኝ፣ እንዲህ አድርጎ አትረፈረፈኝ። እንደ ጥቂት ያልተስተካከለ ነገር ያ ደግሞ በጌታም አለ። ከጌታም ጋር ይሁዳ ይኖር ነበር። ሁሉ ይስተካከል ነበር። አንድ ሰሞን ብሔረ መላእክት ትሁን ወንቅሸት እላለሁ። መቼም የማይበላውን እያስመኘ ብሔረ መላእክት ማለት በአጠቃላይ ጭቅጭቅ፣ ቅናት፣ ምቀኝነት የሌለበት ሁሉ ለምስጋና ብቻ፣ መነኮሳቱ ተነስቶ ምስጋና፣ ጸበልተኛውም ተነስቶ ምስጋና፣ ብሔርና ቋንቋ ዘር ሳይከፈል ከዚህ ውስጥ ፍጹም ሁሉም ፍቅር፣ ደህና ዋልክ፣ እንዴት ነህ፣ ሁሉም ወደ ስራ ዘርፉ፣ በሰዓት ደግሞ ወደ ጸሎቱ፣ በሰዓት ደግሞ ወደ መቁረሩ ወደ ምግቡ፣ ቂም በቀል የሌለበት ብሔረ መላእክት። መላእክት ምስጋና ብቻ ነው። ቅዱስ ቅዱስ ቅዱስ። የኔ የምመኘው ዓለም እንዲህ እንድትሆን ነበር የምፈልግ። መጋደል አሁን ምን ይጠቅማል? ለሰው ብሎ ቆሞ የሚሄደውን ለእናቴ ለሚስቴ የሚለውን ዘርግፎ መጣል፣ መተልተል፣ በካራ በቢላዋ ይሄ ርኩሰት ነው። ግድ የለም በዚህ ዓለም ቢቀደድ ቢቆረጥ በሰማይ ዘላለም ቤቱ ይጠብቀዋል። ያ የቀደደ የቆረጠ ደግሞ እሱ በቢላዋ ያ ደግሞ በሳት ስለት ይቆረጣል። ነገ በመንግስተ ሰማይ በፍርድ ቀን በሳት ስለት ነው። መናፍስት ርኩሳን እዚህ ግደል ስረቅ ሲሉት የነበሩ ተከትለው አንተ እንዲያርገህ ያንን በመንገድ ያስቀረኸው እንዲያርገህ የተለተልኸው እድሜ ልክ ያው ለዘላለም በዚህ ቀን ይወጣል ሳይባል በሳት ቢላዋ እንደቀደዱት በሳት መጋዝ እንደቆረጡት በሳት መጥረቢያ እንደከተከቱት ነፍስህን ማለት ነው። በሲኦል በገሃነም እንዲህ አይነት መከራ ነው ያለባቸው። ልቅስ እጃችሁን ንጹሕ አድርጉት። እጃችሁን ከደም ንጹሕ አድርጉ። ወጣት ይቅርብህ። ዘላለም መግባት ይግባኝ የለውም ፍርዱ ዘላለም እድሜ ልክ እንዳይባል ሰው በእድሜ ልክ እድሜ ልክ ይሞታል። 70 80 ቆይቶ ይሄ ግን ከዛ በኋላ እንግዲህ ምንም የለም። ከዛ በኋላ አሁን ጌታ ይመጣል። ምጽአቱን እንጠብቃለን። ዛሬ 7512 እንግዲህ 8000 ለመሙላት 488 ነው እንግዲህ ቀረን። አሁን ዛሬ ይምጣ ነገ ይምጣ ቀጥታ ሁሉንም ደምድሞ 488 ዘመን ሲጠቃለል በስምንተኛው ሺህ ይምጣ በመሀል ይምጣ አይታወቅም። አሁን እንግዲህ ያም ሆነ ፍርዱን እንጠብቃለን፣ መምጣቱን እንጠብቃለን። መምጣቱን ተስፋችን ነው። ለተገፋን ሰዎች መምጣቱ፣ ለተገፋን፣ ላለቀስነ፣ ለተንከራተትን ሰዎች መምጣቱን እንጠብቃለን። ለምን ጥሩ በዚህ ዓለም ላይ ኃጢአት ለሌለባቸው መምጣቱ ጥሩ ነው። የዘላለም የክብር ዋጋችን የምናገኝበት ነው። የክብር አክሊል የምንለብስበት ነው። የድካማችን ዋጋ የምናገኝበት መምጣቱ ነው። ምን ተስፋ ቅዱሳን ተስፋ አድርገው የሚጠባበቁት። ለኃጥአን ደግሞ መምጣቱ ጥሩ አይደለም። የዘላለም ፍርድ ሂዱ ከኔ ወግዱ የሚባሉበት እናንተ እርጉማን ከሁላችሁ ቃሉ እንኳ እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ ገሃነም ሂዱ፣ የዘላለም ፍርድ የሚቀበሉበት ማቴዎስ ምዕራፍ 25 ቁጥር 36 30። እናንተ እርጉማን የተረገማችሁ ሕጌን ያልጠበቃችሁ በሕጌ በስርዓት ያልሄዳችሁ የገደላችሁ የደበደባችሁ የሰው ገንዘብ የቀማችሁ ሐሰት የተናገራችሁ ያማችሁ የጠላችሁ ሂዱ። ከዛ በኋላ ጨለማ ለብሰው ጨለማ ተጎናጽፈው እንደገና በሳት ሰንሰለት ለፍጥኝ ታስረው በሳት መዶሻ እየተደበደቡ ያ ከዚህ ሲያሰርቅህ የነበረ ጫት ሲያስቅምህ ቡና ሲያስቅምህ የነበረ ሰይጣን እንዲህ ነኝ በዛኛው ዓለም ኃጢአት ሳሰራህ ኖርኩኝ፣ እናትህን ሳሰድብህ፣ አባትህን ሳሰድብህ፣ ካህናትን ሳሰድብህ፣ ባሕታውያንን ሳሰድብህ ኖርኩኝ። አሁን ደግሞ ሂድ አንድ ቀጣፊ እያለ በድንጋይ በሳት ሰንሰለት እየወገረ ወደ ሲኦል ይዞ እዛው በቅጠቅጥ ወንበር አድርጎ ነው የሚቀመጥባቸው። ከዚህ ያውጣቸው እዚህ መከራ። እኔ ትናንትና ማታ ወጣትነታቸውን እያዩ ምናልባት የተሟላ የአባትና የእናት ሀብት ከሌላቸው አሁን እነዚህ ሂደው ከቤት ኪራይ ከዶር ገና ደግሞ የሸመቷትን ታልቅ ይሆን እያሉ ለራባቸው ይጨነቅ ነበር። ከዚሁ የሚብሰው ደግሞ የገሃነም ፍርድ ደግሞ አለባቸው። በዚህ ዓለም ሳይሞላልን ተርበን ተጠምተን የሞላለት የለም። እርግጠኛ ነኝ ሁሉም በሀሳብ ነው ያለው። በበሽታ ገንዘብ ቢኖራችሁ በበሽታ፣ ጤና ቢኖራችሁ በድህነት፣ ጤናና ደግሞ ሀብት ቢኖራችሁ በጸባይ ባለመግባባት፣ መቼም ሰላም አዳሪ የለም። እንዲህ ደግሞ እንዲህ አልቅሰን እንዲህ ሰውነታችን ነቅዞ ነፍሳችን ቆስላ ስንኖር ስንሞት ደግሞ ወደ ሲኦል የሁለት ሀገር ስደተኛ በዚህም ደስ ሳይለን በዚያኛውም ደስ ሳይለን ማለት ነው። ወጣት ምን ይሻላል?
አዎ መርገምን ወደዳት ወደ እርሱ መጣች። እንዳትረገሙ አደራ። እሺ ሰው እንዳይረግማችሁ። ከመረገም ይልቅ ተመርቆ። አሁን እኮ ሽማግሌዎች ሲያልፉ ቁመህ ብታሳልፋቸው ምናልባት የመኪና አደጋ የጋሪ ምን አደጋ ከሌለ ቁመህ አሳልፋቸው። እግዚአብሔር ይባርክ ይላሉ ሽማግሌዎች። የዘመኑ ሽማግሌ ትቶት እንደው ምርቃኑን አለ ባይሆንም ስራ ይመርቃል። ቆርጠው ብትሄድ ግን ይቁረጥ ይላል። ብታሳዝናቸው ግን የእጅህን ይስጥ ይላል። እና ይህ ጥሩ ነው። ተረጋግመን ማለቅ ምን ያደርግልናል? መመራረቅ አይሻልም ወገን? በረከቱ ተርፎ ሲያድር መረጋገም፣ ኃጢአት መስራት፣ መበደል ከዚህ ያውጣችሁ እና ይስሐቅ ልጄ ኤሳው ሆይ ልባርክህ ብዬ ነው ያመጣሁት አይደል? ልመርቅህ። እኔ ዓይኔ ሞጭሙጯል፣ ማየት ተስኖኛል፣ ጉልበቴ ደክሟል፣ አርጅቻለሁ። እንግዲህ ወደ አባቶቼ የምሄድበት በሞት የምጠራበት ሰዓት ወደ መቃብር የምወርድበት ጊዜ ደርሷል። ልጄ ልመርቅህ። ኧረ ተመረቁ ወገኖች፣ ኧረ ተመረቁ። መልካም ሰርታችሁ ተመረቁ፣ ክፉ ሰርታችሁ አትረገሙ። ከዚህ ካላችሁት ከወጣቶች ከዘማሪያን ጀምሮ እኛ መዝሙር ያሰለጠናችሁ መልካም እንድትሰሩ ነው። በዚህ ሰልጥናችሁ በሰው ፊት ገና ሳይሆናችሁ ዛሬ በሕዝብ ፊት በመቆምና በማገልገላችሁ ዕዳ እንዳይወርድባችሁ ሕግን መጠበቅ አለባችሁ። ግዴታ ግዴታ ከመልካም ሰው ጋር ነው መተባበር ያለባችሁ፣ ከክፉ ሰው ጋር እንዳትተባበሩ። አንድ ጊዜ ታላላቅ ዘማሪያን ነበሩ። በአጠቃላይ በየዘርፉ የዓለምን ኃጢአት ሁሉ ይሸፍኑት ጀመር። እኛ ቀላል ኃጢአት አንድ መስመር ቢሆን ግድ የለኝም እኔ እሸፍነዋለሁ። በአንድ አቅጣጫ ቢሆን ምን አለ እንደ በአጠቃላይ ግማሹ አሜሪካውያንን በመከተል ሀብታም ሲመጣ ገንዘብ ለቀማ፣ ሌላው ደግሞ ከዚሁ በመተጫጨት ተው ነው ብለው ብለው ደግሞ አዳራሽ ስራ ይሉኛል። ኋላማ እጃቸውን አውጥተው ደግሞ ና ውረድ ይሉኝ ነው። እዛ አሁን በከተማ ያሉት ዘማሪያን ሰበካ ጉባኤ ሲመረጥ እነሱ ናቸው እጃቸውን 9 ጊዜ የሚያወጡት። ይሄ አሁን ምን አገባቸው? ከህብረተሰብ የተለዩ እነሱ እነማን ናቸው? ስለዘመሩ ቤተክርስቲያን ስለተመላል ላይፈጽሙ ነገ ስታገባ ለምትተወው ነገር ዛሬ አንዱን ውረድ አንዱን ተሰቀል ሲሉት ይውላል። እነዛን አሁን በቃ እንዳልበጁን ስናይ የጸበል ቦታውን ገዳሙን ልቀቁ አትባሉም። አገልግሎቱ ግን ይበቃናል። አሁን ደግሞ ህፃናቶች ናቸው። ከእነዚህም አሁን ብዙ የተስተካከለ ነገር ላይኖር ይችላል። እኛ አልገባውም ብዬ ነው እንጂ ችግር አይጠፋም። ግን እየጎላ ሲመጣ ደግሞ የሚስተካከለው ነገር ይስተካከላል። ግን ከዚህ ሁሉ ሰው መልካም መስራት አይሻልም እንዴ? ከመስመር መውጣት መጀመሪያ እኮ ስመጣ ታስሬ ከሆነ አሞኝ የመጣሁት ያችን አስቧት። በአልጋ ከሆነ የመጣው ያንን አስቡት። ድሃ ሁኜ የምበላው የምጠጣው አጥቼ የሆነ ወደ እንቅሸት የመጣው ያንን አትርሱት። አይደለም እንዴ? ታዲያ እዚህ በቦርሳ እኮ ብር ተሸክሞ የመጣ የለም እኮ፣ ሁሉም እኮ ከፍቶት የመጣ ህዝብ ነው እኮ። እና እዚህ ትንሽ ቀን ስታስቆጥሩ የምትደላቀቁብን ባላባት የምትሆኑብን ለምንድን ነው? ይሄ መረጋገምን ያመጣል፣ ጥሩ አይደለም። እሺ ያ የትላንቷን አትርሷት። እኔ ከሰው የባስኩ ድሃ ሁኜ አይደለም፣ ሙሉ አካል ስላለ ሀብታም ነኝ። እኔ ድሃ ነኝ፣ የድሃ ልጅ ነኝ። ምን ሁሉም እንደዚህ ነው እንደኔ ነው ያደገ። ማንም ከኔ የባሰ ሞልቷል። እኔስ ቢያንስም ከወላጆቼ ቤተሰቦቼ ነው ያደጉት። ከእነሱ ተለይቼ ነው ወደ ምናምን የሄድኩት። ከዛ የባሰ ደግሞ የተንገላታ መከራ ያየ ይኖራል። እኔ ለእናንተ ምሳሌ እንደሆነ ነው ድሃ ነኝ ድሃ ነኝ ድሃ ነኝ ብለው እንጂ ሙሉ አይን አለ እስካሁን ድረስ እጅ አለ። ከዚህ የበለጠ ሀብት አለ። እኔ እንዲያውም ስዕል ምስል እችላለሁ። አንድ ቤተ ክርስቲያን እየሳልኩ ብኖር እንኳን ለእኔ ለዓለም አልተርፍም። በስዕል ብቻ ብተዳደር ነው። እኔ ስዕል መሳል እችላለሁ። ሳልጠቀምበት አባ ዮሐንስ የሳሉት ሳይባል እየባከንኩኝ ጊዜ አጥቼ ያ ስዕል አሁን አባ ዮሐንስ የሳሉት ውራ ኢየሱስ ስዕል ሳልሁና እመቤታችን ቁልጭ አድርጌ እንደው አሳምሬ ሳልኳት። ከታች ደግሞ በከመ ተማኅፀን አልሁና ገደም ብዬ እንዲህ እስከ ጠጉሬ ድረስ ወስጄ መስኮቱ ለበጥኩት። በዛን ሰዓት እመቤታችን ተዋት፣ እኔንም ከታች ቀርደድ አደረጉና ወስደው ቆርጠው ወሰዱት። የኔ ዕድል ይኸው ነው። በቃ የኔ ዕድል ይኸው ነው። በሄድኩበት ሁሉ እንግዲህ ያቃጥሉት ምን ይበሉት አላውቅም። እመቤታችን ተዋት፣ ልዩ ስዕል ናት። በመስኮት በስተ ምስራቅ በኩል ነው ውራ ኢየሱስ የሳልኩና ዳርጌ ቀደው ወዲያው ወሰዱት። ምቀኛ የትም ቦታ ነው ያለና እንግዲህ እነዚህ ቧዞ ደንግዞ ይሆናል ያችን ያረጋ ሰው በፍጹም መላቀቅ የለ እንዳትረገሙ ልቅስ እና የዚያ ቅናት ግን ከምን ጣለኝ? ያው አምስት ገዳም ሰራው ደግሞ እዚህ ተመልከት፣ ምን ችግር አለበት? እነሱ ቢገፉኝ ስዕል አሁን ደግሞ የኔ ብቻ አይደለም። በዛ ቦታ ላይ እኔ ስራሴ ስዬ በሰው እያሳሉ ከዛ በፊት የነበሩ መምህራን ሁሉ አሉ። ከዛው እንደኔው ተስለው የድሮ ገና የድሮ የ100 ዓመት የምናምን አሉ ስዕል ሆኖ እነዛን የነካቸው የለም። እኔ ራሴ ስዬውን ቀደው ወሰዱ። አይ እነሱ ይቀዱት፣ አንተ እኮ ገና በዓለም ትታወቃለህ አለና በዓለም አሳወቀኝ ጌታ። ሰው ቢሆን ነበር እንጂ እውነተኛ ፈራጅ እያለኝ እንደፈለገ ቢሆን ተጨንቄ አላውቅም። እኔ የምጨነቅበት ነገር የለኝም። እኔ የምጨነቀው እናንተ ሲከፋችሁ ሳይ ብቻ እንጂ እውነተኛ ፈራጅ እያለ እውነተኛ ዳኛ እያለ እቺ ዓለም ብትገፋኝ ገፍታ ገፍታ እኮ ትተክለኛለች እንጂ አትጥለኝም እኮ። ይህ ዓለም ገፍቶ ተከለኝ እንዲሁም እና ወደ ምርቃኑ ልሄድላቸው። ልጄ ኤሳው ሆይ፣ ልጄ ኤሳው ሆይ ዱር ሂድና ምድረ በዳ ሂድና አድነህ አምጣና ስጋ ብላኝ አጠጣኝ፣ ነፍሴ ትባርክህ ትመርቅህ። አያችሁ በልተው ጠጥቶ መባረክ። አባታችሁን፣ ሽማግሌውን፣ ባልቴቱን፣ ካህናትን አብሏቸው አጠጧቸው፣ ይዟቸው እንዲባርኳቸው። ሽማግሌ ወይም አትሸመግልም። ምናልባት ወጣት አሁን እናቲቱ 45 ሆኗት ልጅቱ ደግሞ 18 ሊሆናት ይችላል አይደለም? ስለዚህ ግድ ካልሸበተች ብለሽ አትናቂያት። እናትሽን አብያት፣ አጠጫት፣ ልብሷን እጠቢላት፣ እንክብካቤ አድርጊላት። ልጄ ሆይ ትላለች። እግዚአብሔር ይባርክሽ ማለት ይሄ ሀብት ነው። የሚቆጠር ገንዘብ አትፈልጉ። እግዚአብሔር ይባርካቸው የሚባል ሀብት አለ። እኔ ደፋ ቀና እያልኩ የማይሰራ ስራ ነው የምሰራው። ከልቤ ደፋ ቀና እላለሁ። ሄጄ ደግሞ ጫማቸውን እስማለሁ። ይርቁኛል። ያ ዶላር ነው ገብቶሃል? ቢሊዮን ነው፣ ያ ብር ነው። ያ እናንተ ዛሬ የምትቀኑበት ፎቅ ማለት ያ ነው። ለብርም ለሰማይም ክብር ነው። እንዳይረግሙኝ ሄድና ፈልጥ ሰልጣና ታዩኝ የለቀልጥፍና ሹልና እንጨት ፈልጣለሁ፣ ጠላ ጠምቃለሁ፣ እንጀራ ጋግራለሁ፣ ወጡን አዘጋጃለሁ። እንግዳ የማልጨብጠው ማልገባበት የለኝ። ሄድ ሄድና ደግሞ ሲመቸኝ ነው እንዲያው ተመቸኝ ነው እንዳይጣላሁ ምን አመጣ ከጸሎት ላይ እንዳይሉ ባይታዊ እንደ ልቡ ነው የሚናገር። በማይገባ ሰዓት በል ደግሞ የበለጠ መርገም ሊወድቅብኝ ነው። አውቀዋለሁ አየር የአየሩን ጸባይ። ሄድና ሱቅ ብዬ ጫማቸውን ሳ ይርቁኛል። ይሰማኛል፣ አውቀዋለሁ። እኔ ብልጠይ ዝም ብዬ ጫማ ስሜ ዞር በአፋቸው እኮ አይናገሩም። እንዲህ እያልኩኝ ዛሬ ለእናንተ ሁሉ ይኸው ለእናንተ ሁሉ ልጅ ወንድም ሆኑ ልጅ ሆንኋችሁ ወንድም ሆንኋችሁ። ታዲያ የፍጥጫ ዘመን ክላሽ ያዝኩ መሰለህ እንዴ? ይሄ ደካማ መነኩሴ ክላሹን ልቀማው አትለኝ። ይሄን ደካማ መነኩሴ አጣጥፌ ክላሹን ነው የምቀማው እንዳትለኝ፣ እኔ ክላሽ አይደለም መሳሪያ ከውስጤ ናት። ደግሞ አትስትም፣ ታውቃላችሁ፣ አትስትም። ደግሞ ቅርብና ሩቅ አትለይም። እዚሁ ነው አሜሪካ መምታት ትችላለች። አሜሪካ የለው ሰውዬ። ኧረ ምስጢር ይግባችሁ። ኧረ ቧዛችሁ ደንግዛችሁ አትቅሩ፣ አይጠቅማችሁም። መብላት ከእናንተ በላይ የሚወድ የለም። ማጌጥ ከእናንተ በላይ የድሮ እናቶቻችን ቅቤ ነው ሲቀቡ የኖሩት። አንቺ chapstick lipstick እንዲያምርብሽ አይደለም እንዴ? ማማር ስትፈልጉ ሕግን ጠብቁ። ሕግን ሳይጠብቁ ማማር የለም እያልኩሽ ነው። እሺ ታዲያ ሰው እያሳዘንሽ አንቺ እንደ ድመት ብትኳኳይ የሚያዋጣሽ አይደለም። የሚያዋጣው ሕግን መጠበቅ ነው። ለማማር፣ ለመብላት፣ ትዳር ለመያዝ፣ ለመኖር ሕግን መጠበቅ ነው። ፈንቀል ደንቀል አትበልቅስ እንዳትነቀል እያንዳንድ ነግሬሃለሁ። ተጠንቅቄ ነው ዛሬ ለእናንተ ሁሉ ተስፋ የሆንኳቸው። እኔ ችግሬ ድካም ማብዛቴ ብቻ ነው።
በጣም እደክማለሁ አይደል? እናንተም እረፍ አትሉኝ። እኔ ምናልባት እድሜን ያሳጥረዋል ብዬ የምፈራው በጣም ስለምደክም ብቻ ነው። ሌላ እድሜውም ረጅም ነው እየተባልኩ ነው ሲነገር፣ ሰባት ገበያ ይሆናል፣ ህዝቡ ሁሉ ይከተለዋል። አባ ዮሐንስ ገና እድሜውም ረጅም ነው ስባል ነው የኖርኩት። ለእኔ ያልተባለ መልካም ነገር የለም። ግን እባክናለሁ። ለዛም ለምባክነው ነገር ተመጣጣኝ ምግብ አልወስድም፣ አይሆንልኝም። በጣም ይጨንቀኛል። አንዲት ነገር ለማላመጥ እቆጥረዋለሁ ዝም ብዬ ጊዜ ስላለኝ አንዲት ነገር ጎርሼ ለማላመጥ 87 ጊዜ ያችን ለማላመጥ እናንተ አሁን ከገባ በኋላ ወዲያው ነው የምታስተላልፉት አይደለም እንዴ? ሆዴ ጨው እኔ ደግሞ እሺ አይለኝም፣ እሺ አይለኝም። አጥሚት አሁን ይላመጣል አይላመጥም። እኔ ግን ሳላመጠው አሁን ደግሞ አለና ወደ 120 ደግሞ አለ። ስለ ወዴት በዚህ ማዞር በዚህ ማዞር ይሄማ ልፋቱ ትርፌ ለአንዲት ጎራሽ ነገር ያን ሁሉ ስደክም ከዋሉ ባይበላ ቢቀር ይሻል ነበር። እንዲህ ስለሆነ ምናልባት አሁን በስጋ አይደለም እንዲሁም የምታዩ በመንፈስ ነው። ጌታዬ መቼም እንዲህ ከሳ መባልም ውርደት ስለሆነበት እኔ ሎሌው ከሳ እንዳልባል ነው እንዲህ ተጨንቆ ያዘኝ እንጂ በእውነት ተገቢ ነገር ሆኖልኝ አይደለም። ቁሜ ነው የምውል፣ ተሳስሬ ነው የምውል። ተመልከት እግሬ እንኳን ማለት አልነቃችም። በዚህ ሰዓት አብረን ምጣድ ላይ ይዋል እግሬ ነቅታለች። የእናንተ ልቅስ ጫማው ምንድን ነው? በሲሊከን የታሸገው ልቅስ ነቅቶ የለም ተተርትሮ ተተርትሮ ጫማው ፈንድቶ ጫማውን ሰንጥቆ ሊወጣ ደርሷል እኮ ተመልከቱ። ታዲያ እንግዲህ እናንተ እንደዚህ ነው። ምርቃት ነው አሁን ያመጣው። ስለ ምርቃት አሁን ምን አስተምር ይሆን እያልኩ እየጨነቀኝ ነው የመጣው። ስቆም ደግሞ ያቀብለኛል። መታደል እኮ ነው እናንተ። ልጄ ኤሳው ሆይ ልባርክህ፣ ነፍሴ ትባርክህ፣ አብላኝ አጠጣኝ አለ። አደን ሄደ። አውሬ አድኖ አምጥቶ ሊያበላና ሊመረቅ ገብቷችኋል። ድኩላ አድኖ ስጋ የሚበላ ስጋ አድኖ ከይስሐቅ ለመባረክ ለመመረቅ ጦሩን ሾተሉን አዘጋጀና ወደ በረሃ ሄደ። ርብቃ ያን ጊዜ ማንን ነው የምትወድ ብያችኋለሁ? ያዕቆብን ነው የምትወድ። መንታ ናቸው። አባትየው ኤሳውን፣ እናቲቱ ደግሞ ያዕቆብን ትወዳለች። ልጄ ያዕቆብ ሆይ አለችው። ኤሳው ዛሬ አውሬ አድኖ መጥቶ ሊመረቅ ነው። እችን ምርቃን ወሰደብህ፣ ነገርሁህ እና ምን ላደርግ አለ። ይሄ ነገሩ ጥሩ አይደለም፣ ግን ሆነ አንድ ጊዜ እንጂ አሁን ጥሩ አይደለም። በሰው ዕድል መግባት ጥሩ ነው እያለ ነው አለን ማለት ኤሳው ነው ሊባረክ ያለ አይደለም። ግን የእናት አንጀት ልጄ ያዕቆብ አንተ ተመረቅ ተባረክ፣ ዝም ብለህ ውሰደው፣ ይሄንን ቀማው። ኧረ እንዲያው አባቴ ኤሳው ጠጉራም ነው፣ ሰውነቱ ሁሉ ጠጉራም ነው። እኔ ሰውነቴ ለስላሳ ነው። ምንም እንኳን አይኑ ባይ ሽማግሌ ሲዳስሰኝ ልጄ ኤሳው ሆይ ብሎ ሲዳስሰኝ የእኔ ሰውነት ጠጉር ያልሆነ ሆኖ ማንነቴ ቢታወቅ የበለጠ ይረግመኛል አለ ያዕቆብ። አይደለም እኔ ኤሳው ነኝ ብዬ ስቀርብ ኤሳው ያልሆንኩ ሰው አይኗ ያይም ሰውየው ግን እጁ ይዳስሳል። ኤሳው ጠጉራም ነው፣ ሁልጊዜ ለስላሳ አለ፣ ጠጉራም ነው፣ ሰውነቱ ሁሉ ጠጉር ነው። አሁን እንግዲህ አንተ አባ ዮሐንስ ነኝ ብለህ ብትቀርብ ለማያይ ሰውዬ ጠጉር የለህም አይደል? የኔ ግን የጠጉር አለ። ይሄ ነገር ያፈርስብሃል። አሁን ምን አለች? አይ የበግ ጠጉር አለብስሃለሁ። ወይ ሴቶች እኮ መላቸው አይቻልም። ሲፈልጉ ለማዳን ለመጥቀም ሲፈልጉ የማያረጉት ነገር የለም። እነሱን ለጥፋት አያቆማቸው ጌታ። እና ጠጉር የበጉን ጠጉር አለብስሃለሁ፣ እኔ ኤሳው ነኝ፣ በልና ግባ፣ ጥሩ ወጥ በጉንን መርጠህ ያንን ጠጉሩ ያላረረውን ጥፍሩ ቀንዱ ያልኖረውን ለስላሳ ዓመት ያልሞላው ጥሩውን በግ አምጣ አለች። በጓን አረደች፣ አዘጋጀች፣ ወጡ ተዘጋጀ። አባቴ ሆይ እኔ ኤሳው ነኝ፣ ነፍስህ ትባርከኝ ሳትሞት አለ። እኔ ኤሳው ነኝ ብሎ እኮ ነው ያዕቆብ። ነገሩ ጥሩ አይደለም ብያቸዋለሁ፣ ግን ርብቃ አደረገችው። እንግዲህ ይሄ ድምፅህ ኤሳውን ይመስላል። አባቴ ሆይ ዳሰኝ፣ እኔ ኤሳው ነኝ። አንድ ጊዜ ገብቶበታል እንግዲህ አይደለም ሰው ገባበት፣ ያው እያከረረበት ነው።
ዳሰኝ። እጁን ዘረጋና ሲዳስስ ጠጉር ነው። ያንን ወጥ ያን እንጀራ በላ ጠጣ። ልጄ ሆይ እግዚአብሔር ይባርክህ፣ ወንድሞች ይገዙልህ፣ ጠላቶች ይብረክረኩልህ፣ በጠላቶች ዘንድ ተፈሪ፣ በሕዝቡ ዘንድ ተወዳጅ ሁን እያለ ምሯ ሁሉ ያረስከው ያልባረከው የለም። ያዕቆብን በረከቱን አፈሰ አፈሰ አፈሰ። ኋላ ኤሳው በረሃ ለበረሃ ሲንከራተት ቆይቶ መጣ። በረከቱን ያዕቆብ ወስዶታል አይደል? አባቴ ይስሐቅ መጥቻለሁ፣ ከበረሃ አደን ውዬ መጥቻለሁ። እንዴ በረከት ግን እኮ ወንድምህ ወሰደው። እንዲህ ከመባል ያወጣቸው ወሰደው በረከቱን። እኔ ኤሳው ነኝ ብሎ ገብቶ እኮ ስበር ያልሰጠሁት ነገር የለም። ከእንግዲህ ማመናል ቢጨንቅ አለቀሰ ኤሳው። እንዴ አባዬ ሆይ በረከት አንዲት ብቻ ናት፣ ለእኔስ ደግሞ በረከት አጣልኛለህ። ዛሬ ስለ በረከት ነው የነገርኳቸው። እሺ እስኪ የተመረቀ እጁ እኔ እናቴ መርቃኛለች፣ አባቴ መርቆኛል። እጅ ወደ ላይ እስኪ ለጥቃችሁ ተባርካችኋል ማለት ነው። ተረግሜያለሁ የሚልስ ተውት፣ ድፍን ብሎ ይብሰል። እሺ ኤሳው ነገሬን አልረሳም መቼም። ኤሳው በረከት አንዲት ናት አባዬ አለው። እሱንም ደግሞ የሚለውን አለው። ዋናው በረከት ግን ያዕቆብ ወስዶታል። ያን ጊዜ ኤሳው በያዕቆብ ላይ ተነሳበት። ትናንትና ብኩርናዬን ወሰደ፣ እርቦኝ በምስር እንጀራ ለወጥኩት። ብኩርና ለእኔ ምን ናት ብዬ ተርገብግቤ በገዛ እጄ ክብሬን ቀነስኩ። አሁን ደግሞ የአባቴን ምርቃት ወሰደብኝ። ይሄ ሰውማ ጠላቴ ነው። ከእንግዲህ ያዕቆብን መግደል አለብኝ። ይሄ ነው ዲያብሎስ ያደረበት ሰው ልግደል ነው እንጂ በቃ ሌላ አቅም የለም። ልግደል። ሸክላ ማፍረስ ምን አቅም አለው? እኛ እኮ ከሸክላ እኮ እንደክማለን። አሁን አንድ ሸክላ ሰሪ ሸክላዋን ትሰራለች አሳምራ፣ ጀሮውን ቅርጹን፣ አንገት አለው ደግሞ አንገቱ ላይ ውቅራት አለው አይደል? ያለው እንግዲህ የጠጁ ገንቦ ያንን አሁን ኳ አድርጋችሁ እሷ ሰርታ ለገበያ ልታውለው ብትሰብሩባት ሰውነቷ ስንጥቅ ነው የሚለው። እግዚአብሔር የሰራው ሕንፃ ሲፈርስ ዝም ብሎ ይመለከታል? ታዲያ ሰው መገደል አለበት? የለበትም። እግዚአብሔር የሰራን እኛ የእሱ ሸክላዎች ነን፣ የእጁ ስራዎች ነን። ዝም ብሎ ሾተልን ወዲያና ወዲህ እያንቀጫቀጩ በአባ ዮሐንስ ላይ መደገን ያዋጣል እንዴ? እና አሁን ስለ በረከት ነው የምነግራችሁ። ዛሬ ደስ ብሏችኋል፣ ልትባረኩ ሆኖ ነው እንጂ በረከት ትፈልጋላችሁ? በረከት የሚፈልግ እጅ ወደ ላይ እስኪ። አሁን ሁሉ ወደ ላይ ነው። እሺ ተው ተው ተው። ብር የሚፈልግ እጅ ወደ ላይ። ብር የሚፈልግ አሁን ዋሻችሁ አትፈልጉም ብር ማለት ነው። በቃ አሁን ጸደቃችሁ። ስትሄዱ በእውነት በረከት ስትሄዱ ተትረፍርፎ ከመንገድ በረከት፣ ከምትደርሱበት በረከት፣ በቤታችሁ በረከት፣ የበረከት ነገር እያያችሁት አይደል? የአንዱ የድሃው ጸጋ አሮሳሜ ላይ ዝክር፣ ባህር ዳር ላይ ዝክር፣ ከዚህ ዝክር ይዘከራል። እንጀራ አለቀ ተብሎ ያውቃል? እንጀራ ቢያልቅ ኑር እኮ ጎረቤት የለን አንበደር፣ ወይም ከተማ ላንገዛ። የአባ ዮሐንስ እንጀራ አልቆ ያውቃል? በፍጹም። ያው ሰሞኑን ዝክር በእውነት በራሱ የሚተማመን ሰው ቢኖር ከእኔ ጋር ሆኖ እችን ጸጋ የሚወርስልኝ ሰው አለ። እኔም ከእኔም ጋር ከምትቀበል የእኔ ስራ ምስክር ነው። ግን ከእኔ ጋር አሁን እኔ አባ ገብረ ማርያም የሚባሉ አባት ስለነበሩ ከአባ ገብረ ማርያም ወጣ እየተባሉ ነው። ክፉም ይሁን በጎም ይሁን ከሳቸው ወጣ፣ የሳቸው ልጅ ነው ነው የሚባል። የአባ ዮሐንስ ልጅ ነው የሚባል መንፈሳዊ ሰው ባወጣ ጥሩ ነው። የለም፣ ሁሉ ዓለማዊ ነገር የሚፈልግ ነው የተከተለ ሁሉ ያለ ሁሉ እንዲያውም ከኔ ጋር ሲደበለቅ ድንዝዝ ፈዝዝ ያለው ሁሉ ይነቃል። እንደ ብንን ነው የሚል እንደገና የዓለምን ነገር ነው አስቦት የማያውቀው ሁሉ እንደ የዓለምን ነገር ማሰብ ነው ከኔ ጋር ሰው ሲጠጋ። ይሄ ደግሞ ኪሳራ ነው። ገብቷችኋል? እስቲ እንደ አባ ዮሐንስ አንገቴን ደፍቼ ግፍ ተቀብዬ ከመከራቸው ተካፍዬ እሳቸው ይባርኩኝ፣ እሳቸው ከቀደሙ እንዲሁ የእሳቸውን ጸጋ ላገኝ፣ ከቀደምኩም እነሆ የእግዚአብሔር መንግሥት ወራሽ ልሁን ብሎ ከሴትም ከወንድም የኔን ባህሪ የያዘ ሰው ቢኖር አንድም ባገኘው ሁሉ ዓለምን ፈለገ። ከእኔ ጋር ሲጠጋ ትዳር ትዝ ይለዋል። ሚስትስ አላገኝም። እኔ ጋር ሲጠጋ ትዳር ትዝ ይለዋል። ባልስ አላገኝም። እኔ እዛው ፈልጊ እንጂ እንግዲህ እኔ ጋር ሲጠጋ ሰው ፍጹም አስቦት የማያውቀውን ነገር ሁሉ ትዝ ይለዋል። እኔ ነፍሴ ልንገራችሁማ፣ ይሄ ደግሞ ኪሳራ ነው፣ ጥሩ አይደለም። እሺ፣ እኔ ጋር ሲገናኝ ሰው የበለጠ ጽድቅን፣ የበለጠ ፍቅርን፣ የበለጠ ትህትናን፣ የበለጠ ራስን መግዛት እንኳን ሰርቼ እያሳየሁት ባይታዊ ባህሩ አይታወቅምና ነዳዳም ብስጩ ብሆንም እንኳን እኔስ አይደለሁም፣ እግዚአብሔር ይመስገን ጥሩ አድርጎ ፈጥሮኛል። ባይታዊ እኮ በፍጥነት የሚማታ ጥቂት ትዕግስቱን ጨምሮ ስለሰጠኝ እንጂ ምን እንደምታስቡ አውቀዋለሁ። የማይገባ ነገር ካሰባችሁ ደግሞ ጥሩ አይደለም፣ አይደለም? እና እንዲህ ነው እንጂ የማዳኑ ስራስ ብዙ ነገር ነበር። አውቀን ትተነው ነው እንጂ፣ አውቀን ትተነው ዛሬ እንዲህ ቢያደርጉ በጥፊ መታኝ ብላ ትከሳለች። ይሄ ክፉ ዘመን ነው እንጂ አባቶቻችን በፍልጥ በድንጋይ ቡል ሲያደርጉት ሰይጣን ብድሮ ደግሞ እንጂ እንደናንተ ዱላ ጉዳት አይመጣም፣ ጉዳት አይመጣም አይደል? ግንባሩን መጥተው አያደሙትም። ስለማያደሙት ለበረከት ነው፣ ይመታል። በቃ ድንጋዩ ይወድቃል እንጂ ሰይጣን ደግሞ ባይታዊ ሲመቱት ሰውየውን እኮ አይደለም የሚመቱት። እኔ እኮ ራስ ከተላክዬ በመታ እኮ አንቺን አይደለም፣ በአንቺ ላይ ያደረው መንፈስ ነበር። ግን አንቺን እስከ ሻሽ ሆነሽ የምትመጪ የተመታ ሌላ፣ ከሳሽ አንቺ። ይህ እኮ ነው ችግሩ። እኔ የምመታው ሌላውን ነበር፣ ግን አንተ ከሳሽ ሆነህ ከመጣ ምን ያደርገ? ዝም ብዬ መያዘው ልፋ። እንደዚህ ነው እንጂ ባይታዊ ነገር አይታወቅም ምስጢሩ። እና ይሄ ከበረከት የተገኘ ነው። እሺ፣ ኤሳው ወንድሙን ሊገለው ፈለገ። ያን ጊዜ አሁንም ደግሞ እናቱ መከረችው። ልጄ ሆይ አለችው፣ ቅድም ሂደህ ተባረክ ብላ አስባረከኝ። አሁን ደግሞ እኔ እንግዲህ ያዕቆብን መግደል አለብኝ እያለ ሲምዘገዘግ፣ ልጄ ሆይ ሁለት ልጅ ማጣት አለብኝ አለ። አንተን ከገደለህ እሱም ከኔ ጋር አይኖርም፣ በገዳይነቱ ይጠፋል፣ አንተም ትሞትብኛለህ። ሂድ ወደ ወንድሜ ወደ ላባ፣ ላባ የሚባል ወንድም በሶርያ የሚኖር አላት፣ የእሷ ወንድሟ። ከወንድሜ ሂድና ይሄን ቀን እለፈው፣ ቁጣው እስኪበርድ፣ ይሄ አሁን በአንተ ላይ የሚፈክርብህ ነገር ስፍራ እስኪይዝ ድረስ፣ እስኪረሳው ድረስ ሄደህ ከዚያ ቆይ አለችው። ያዕቆብ እናቱን አባቱን ተሰናበተና ወደ ሶርያ፣ በሁለት ወንዞች መካከል ወደምትኖረው ወደ ሶርያ ጉዞ ጀመረ። በዚህ ጊዜ ነው ሲጓዝ ሲሄድ ዋለና መሸበት። መሽቶበት እንደ ወንቅሸት ገብርኤል ጥቅጥቅ ካለ ጫካ ላይ ብቻውን ተኛ። ኤሳው ሊደርስብኝ ነው እያለ እየዞረ እያየ እንዳይገለው እየፈራ ሄደ። ግብግብ እኮ መግጠም እኮ አላቃተውም። ነገር ግን የእግዚአብሔር ሰዎች መግደል አይቻልም አይደለም? እንግዲህ ልገል ነው ብሏል። ተገሎ ተሸሽጎ መግደል ይችል ነበር፣ ሳይቀድመው መግደል ጥሩ ስላልሆነ ነው። እሺ፣ ይሄንም አያይዤ ላስተምራችሁ። እናንተ እንዳትሞቱ እንዳትገደሉ ራሳችሁን ማዳን እንጂ መበቀል ጥሩ አይደለም። ያዕቆብ እንኳን እግዚአብሔርን ፈጣሪውን ይዞ ጠላቱን ማሸነፍ አላቃተው። አልፈልግም ማለት ተሰደደ። እናቱም መከረችው። ሁለት ልጅ ማጣት የለብኝም ማለት። ሎዛ በምትባለዋ ቦታ ላይ ተኛና፣ ይህን እንግዲህ ብዙም አልዘረዝርም። ያን ጊዜ ይህን ስለተሳለ እግዚአብሔር በምሄድበት መንገድ ቢጠብቀኝ ከማገኘው ገቢ ሁሉ ከ10 አንድ እሰጣለሁ። ርዕሳችን ይሄ ነው። እንግዲህ ርዕሳችን የምንማማርበት እግዚአብሔር በምሄድበት መንገድ ቢጠብቀኝ። ውጭ ሀገር የምትሄዱ፣ ውጭ ሀገር ለመሄድ እቅድ የያዛችሁ ሰዎች፣ ወይም ደግሞ ስራ መቀየር ወይም ትዳር፣ ትዳርም መንገድ ነው ራሱ። እስካሁን ዝም ብላችሁ ኑራችሁ ትዳር ለመያዝ አዲስ ህይወት ያሰባችሁ ሰዎች፣ እግዚአብሔር ትዳሬን ቢባርክልኝ፣ ወደ ሌላ ሀገር ለመሄድ እግዚአብሔር በምሄድበት ሀገር ቢጠብቀኝ፣ ምንኩስና እግዚአብሔር እንደ እንጦንስ እንደ መቃርስ በእውነት ጽድቅን ለመፈጸም ቆቤን ቀሚሴን ቢባርክልኝ፣ ሕይወቴን ቢባርክልኝ፣ በምንኩስና እንዳላጭበረብር፣ በምንኩስና ወሰድ መለስ እያደረገኝ ለሌላ ሁከት እንዳልፈጥር፣ ለተመልካች እንዳላሳዝን፣ ለሌላ ሁሉ መልካም ምሳሌ እንደሆን ጥሩ የምንኩስና ስርዓትን ስጠኝ። አይደለም እንዴ? ስለት ነው። ተማሪዎች ተምሬ ብጨርስ ለእናቴ፣ ለአባቴ፣ ለአሳዳጊዎቼ፣ ለቤተ ክርስቲያኔ ብድር ብመልስ፣ በምሄድበት መንገድ ቢጠብቀኝ የሚለው ነገር ለሁሉም፣ ነጋዴውም በንግዱ፣ ገበሬውም በእርሻው ትልሙን አርሶ ጤፉን ስንዴውን ሲዘራ ጌታ ሆይ ቢበቅልልኝ ቢያፈራልኝ በጎታው ቢተረፈረፍ ሽጬ ለውጬ ዕዳዬን ብከፍል ቤተሰቤን ብመራ፣ ይሄ ነገር ለሁሉም ይሰዳል። ከ10 አንድ እሰጣለሁ። እግዚአብሔር በመንገዴ ሁሉ ቢጠብቀኝ ከ10 አንድ እሰጣለሁ። መናኞች በምንኩስና፣ ዓለማውያን በትዳር፣ በስራ፣ በተለያዩ ስራ፣ ተማሪዎች በትምህርት፣ ወታደሮች ባሉበት በዳር ደንበራቸው ሀገሬን ዳር ደንበር የሚጠብቅልኝ በሰላምም ወደ ሀገሬ ቢመልሰኝ ስለት ነውና ብለን ብንሳል እግዚአብሔር ደግሞ ስለታችን ይሰማናል። ያዕቆብ ይህን ተሳለ። ዘፍጥረት ምዕራፍ 32 ቁጥር 26 ላይ አንድ ጊዜ ያዕቆብ አሁን ደግሞ ከሶርያ ከእናቱ ወንድም 21 ዓመት ተቀምጧል። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? እናንተ ጋር ናችሁ? አንድ ምስጢር ልንገራችሁማ። 21 ዓመት ተቀመጠ ያዕቆብ። 7 ዓመት ለምን ነው የተቀመጠ መሰላችሁ? ራሔልን ለማግባት። አይዟችሁ ሴቶች እህቶቼ፣ እናቶቼ እንዳልል በእኔ እናት ሆኖ የሚያገባ ያለ አይመስለኝም። ካለም ጥሩ እናቶቼ ልበል። አሁን የኔ እናት ሆኖ እንግዲህ አርጅታችኋል ማለት ነው። ግን እህቶቼና ልጆቼ ይሻላል። እህቶቼና ልጆቼ ማግባት የምትፈልጉት ክብራችሁን ልንገራችሁማ። ያዕቆብ ራሔልን ለማግባት 7 ዓመት ተገዝቷል። ተመልከት፣ 7 ዓመት ተገዝቶ ነው ራሔልን ለማግባት። ተፈላጊነታችሁን እወቁት። እሺ። ታዲያ አንቺ ስልክ እየደወልሽ እኮ ልቡን አወለቀሽው ዛሬ። ከቢሮ ተቀምጦ ስራ እንዳይሰራ ንግዱን እንዳይነግድ፣ ሃሎ የት ደርሰሃል? ና እንጂ ስትይው አንቺ ፈላጊ እሱ ተፈላጊ ሆነ። ዘመኑ ተቀየረ ማለት ነው አይደለም? ተሳሳት። በአሁኑ ሰዓት ሴቶች ናቸው ፈላጊ። እዩን፣ የትም ሴቶች ናቸው በገባበት ገብተው በግድና ግባ የሚሉት። ኢሳይያስ ምዕራፍ 4 ቁጥር 1 ላይ፣ ኢሳይያስ ምዕራፍ 4 ቁጥር 1 ላይ ሰባት ሴቶች ከአንድ ላይ ሆነው አንዱን ወንድ እባክህ አብላና አንልህም፣ አልብሰና አንልህም፣ አጠጣና አንልህም፣ ስጠነ ቤት ስራልን አንልህም፣ ብቻ ባላላቸው እንባል። ሰባቱ ተሰብስበዋል። አንዱን ወንድ ባላላቸው እንባል የሚሉበት ጊዜ ይመጣል ብሎ ኢሳይያስ ምዕራፍ 4 ቁጥር 1 ላይ። እኔ መጽሐፉን ነው የማነብ እንጂ ታሪክ ላጠፋ አይደለም ወገኖች፣ ይቅርታ አድርጉልኝ። የሚባልበት ዘመን ስለሆነ ዛሬ ፈላጊዎች ሴቶች ናቸው። ደንቡ ግን ራሔልን ለማግባት 7 ዓመት ተገዝቷል፣ በግ እየጠበቀ። 7 ዓመት አይበልብኝ፣ የቀረው ይቅር። እኔስ 7 ዓመት መከራ፣ 7 ዓመት በሁለተኛው ዓመት ብሞት ወይ እሷ ሳላገኛት። የዚህ ዓለም ግፍ እኮ ነው። ያም ሆነና 7 ዓመት መከራውን በግ ሲጠብቅ ከሱ፣ ጠወለጉ፣ ተሰበሩ፣ ቀበሮ እንዳይበላቸው፣ ተኩላ እንዳይበላቸው መከራውን ሲኖርና ትልቂቱ ማናት? ልያ ትባላለች። ራሔል መልከ መልካም ስለሆነች ነው የወደዳት። እንደ ሲያት ገና ራሔልን ደስ አለችው። አይ ራሔልን ማግባት አለብኝ አለ። ስለ ራሔል 7 ዓመት ተገዛና መጨረሻ ላይ በሰርጉ ሰዓት አባትየው ላባ በሀገራቸው ደንብ ትልቅ ሳያገባ ትንሽ ማግባት ክልክል ኖሯል ለካ። በጨለማ የሰርጉ ሰዓት 7 ዓመት መከራውን አይቶ ራሔልን አገኛለሁ ብሎ በተስፋ ሲጠባበቅ በጨለማ ማንን ያገባታል? ልያን። ወገግ ሲል አልጋ ሲያት ልያን። እንዴ ለምን እንዲህ አረከኝ? እኔ ለራሔል አይደለም 7 ዓመት የተገዛሁ። አይ በሀገራችን ደንብ ትልቅ ሳያገባ ትንሽ አያገባ እና ብሽ ያለኛል። እኔ ከራሔል ጋር መኖር ነው የምፈልግ። እንደገና ሌላ 7 ዓመት ተገዛ ደግሞ 14 ዓመት በቃ። መጽሐፍ ቅዱስ ሲያዩት ታምር ነው መቼም ለሚመራመረው። ለራሔል ብሎ 14 ዓመት ተገዛ። አሁን ደግሞ 14 ዓመት ሁለት ሚስቶች ይዞ ደግሞ እንግዲህ ምግብ ያስፈልጋል አይደለም እንዴ? ምን ያበላቸው? ለሚያበላቸው ነገር ደግሞ ሌላ 7 ዓመት ተገዛ ደግሞ። አዎ እነሱን ትዳር ይዞ ልጅ ሲሆን የሚያሳድግበት ቤቱን የሚመራበት ሀብት ያስፈልጋል። 20 ዓመት መከራውን ሲያይ ኖሮ መጨረሻ ላይ ከ20 ዓመት በኋላ ወደ ሀገሩ ተመለሰ። ልጅ ወልዶ ከራሔል ዮሴፍን ወለደ። ከልያ እነ ይሁዳን የመሳሰሉ እነ ሮቤልን የመሳሰሉ ልጆች ወልዶ በድህነት ባዶውን ተሰዶ ስለተባረከ ስለተመረቀ በቸር መልሰኝ መንገዴን የቀና አድርግልኝ በምሄድበት መንገድ ሁሉ ጠብቀኝ ብሎ ስለተሳለ ሁለት ሚስት አግብቶ ብዙ ልጆችን ወልዶ በግና ፍየል ላሙን ሁሉ አግተክትሎ ወደ አገሩ ተመለሰ። ጠልቶት የነበረው ኤሳው በወዳጅነት ተቀበለው፣ በፍቅር ተቀበለው፣ በክብር ተቀበለው። እግዚአብሔር በመንገዴ ሁሉ ቢጠብቀኝ ርዕሳችን ይህ ነበር። እንግዲህ በዚህ ርዕስ ብዙ ለመነጋገር ያስፈልግ ነበር። ዋናው ነገር ግን ብዙ ተነጋግረንበታል፣ ይበቃናል። ልባም ሁኑ፣ አስተውሉ ልጆች። በእውነት እኔን የምትፈልጉ ሞኝ ሆናችሁም አታስጠቁኝ። እኔ ባላውቃችሁም አሁን ተመክራችኋል። በመንፈስ ልጆች ናችሁ። በወንጌል ወልጃችኋለሁ። ሄዳችሁ እኔ የመከርኳችሁ እኔ የደከምሁላችሁ ሰዎች የግል ጸሎቴን መጸለይ ይችል ነበር። እኔም ደግሞ የልማት ስራዬን መስራት ይችል ነበር። ልማቴ እናንተ ናችሁ ብዬ ነው። በግል ጸሎቴ ደግሞ ፈጣሪ እንዳላመሰግን ምስጋና እናንተ ናችሁ ብዬ ነው። እሱን አምላኬን እያንሰላሰልኩ እንዳልጸድቅ የጽድቅ ስራዬ እንዳልሰራ ጽድቄም እናንተ ናችሁ ብዬ ነው። ሁለንተናዬ እናንተን አድርጌ ነው። ከእግዚአብሔር በታች እናንተ። እግዚአብሔርም ደግሞ እናንተ በማገልገሌ ይደሰታል የበለጠ። እናንተን ደስ ሲላችሁ፣ እናንተ ከፍቷችሁ፣ አዝናችሁ፣ ተክዛችሁ፣ ጠውልጋችሁ የመጣችሁ በትምህርቱ ለምልማችሁ አይምሯችሁ ብሩህ ሆኖ ለወደፊት መልካም እቅድና ዓላማ ይዛችሁ ስትሄዱ እግዚአብሔር በዚህ ይደሰታል። እኔ ብቻዬን እዛ ጫካ ሆኜ ከምለምነው አሁን ከእኛም እንዲያሉ ሳይፈቀድላቸው ብቻችን አንድ ቤት ይሰጠን። እኛ ግን ዋናው ቀም ልክ እንዲያውም 7 8 ላይ አብሬ ነው የማድረው። 7 8 ሰው ካለበት ወንድ ሴቱ አብሬ ነው የማድረው። ለራሴ መብት አልጠይቅም። አሁን ግን ከምንም ከምንም ብቻችን አንድ ቤት ይሰጠን። ይሄ የማህበሩ ጉዳይ ነው። ማህበሩ አባ ገሌ በጸሎት ነው የሚረዱን። ከእንግዲህ ወዲያ ማረስ፣ መቆፈር፣ ሌላ ስራ መስራት አይፈለግም። ቤት እንሰጣቸዋለን። ውጤት የምናገኘው የምንጠቀመው ሲጸልዩልን ነው ብሎ ማህበር የሚያደርገው ጉዳይ እንጂ ብቻዬን የማደርገው ነገር ከሆነ ኪሳራ ነው። አይደለም? ገብቷችኋል? እኔ አሁን ለብቻዬ ቤት ስጡኝ ብዬ ማህበሩን መነኮሳቱን ብጠይቅ ለዚህ አልበቃው ከሆነ ብቻዬን ቤት ይዤ ነገር ሳንሰላስልና አንዱን ክፉ አንዱን በጎ ስል የምውል ከሆነ ለነገር መተብተቢያ ነው ብቻውን ቤት የሚሰጠው እንዴ? ብቻውን ቤት የሚሰጠው ሰው ማህበር ሲፈቅድ ብቻ። አሁን ይህን ባለማወቅ በዚህም የወደቁ ብዙዎች አሉ። ከመነኮሳት ማለት ነው፣ ከኛ ሳይፈቀድላቸው እኔም ሳልጨመርበት ብዙ ከመስመር የወጣ ስራ የሚሰሩ መነኮሳት ነን ባዮች አሉ። ነገ ፍጻሜያቸው ቆባቸውን ጥለው ከተማ መግባት ይቻላል። ሌላ የለም። እንመለከታቸዋለን በመዝገብ። ልቅስ ሕግን መጠበቅ ነው። ለመፈጸም የጀመርከውን ስራ ለመፈጸም እኔ አለሁ እኮ፣ እቆጣጠራለሁ እኮ፣ አስተዳዳሪ ነኝ እኮ፣ ባልናገርም ባለፈለፈ የምትሰሩትን ሁላ እኮ እርምጃችሁን እኮ ያለው እኮ። ላም መጠብቅ እንዳይመስልህ፣ ከብት መጠበቅ እንዳይመስልህ፣ ግን አልናገርም። ብናገረው ጠብ ስለሚነሳብኝ ብናገረው ይሁዳ ዝም ብሎ እንዴት ነበር እንዳልክ ብሎ ነበር ያዘው። ትላንትም ሰምታችኋል ሲናገሩ መምህሩ ገንዘብ ያዥ አደረገው፣ እንዲሁም የበለጠ አከበሩ። በገንዘብ ተቆጣጣሪ፣ አውጪ፣ አስገቢ፣ ተቀባይ፣ ሰጭ አደረገው ሰይፍ። ነገር ግን አልተጠቀመበት። ስለዚህ እኔም አሁን በገዳሙም በመነኮሳት መናገርና ማስተካከል ያለብኝን ነገር ዝም ብናገር ችግር ስለሚበዛ አይደለም። የምናስተካክለው ቢሆን ኖሮ መናገር ቀላል ነው፣ ጥሩ ነበር። በመናገር እንዲሁም የበለጠ ገዳሙ ሆነ ሰዎች ይታለ። ግን የማይገባው ከሆነ ዝምታ ነው የሚሻለው። የማይለወጥ ከሆነ ዝምታ ነው የሚሻለው። ራስን እያዳኑ ቀን መጠበቅ፣ እግዚአብሔር የሚሰራውን ይሰራል። የማይፈቀድላቸውን የሚያደርጉ ከመነኮሳትም አይጠፉም። ይሄ ሕጉን የጠበቀ የአንድነት ገዳም ስለሆነ የሚሰራበትም የአንድነት ገዳም ሕግና ስርዓት ነው። ከዚህ ውጭ አንድ መስመርም መጨመር መቀነስ አይገባም እና ከእናንተም እንዲሁ እንዳይሆን እንግዲህ ማስተምራችሁ መለስ ብዬ ልምጣ። እናንተ በማስተማሬ በጸበል እየተጠመቃችሁ ነው። በመስቀልም ብዙዎቹ ሲሄዱ እየተባረኩ እየሄዱ ነው። ከዚህ በላይ ደግሞ ማስተምራችሁ በትምህርቴ እንድትታነጹ ነው። ትምህርቴ ደግሞ ትምህርቴ ቀርቶ እኔን የሚያይ ሰው ይለወጣል፣ እርግጠኛ ነው። እኔም በማየት ብቻ ሰዎች ይለወጣሉ። ታዲያ ብዙዎቹ የሚለወጡት ለክፋት ይሆንብኛል ነው። እንደ ይሁዳ አሁን እንዴት ለክፋት እንዴት ከአንተ ተጠግቶ እንዳትሉ፣ እንደ ይሁዳ ይሁዳ ከጌታ ጋር 3 ዓመት ከ3 ወር አብሮ እንደ ሐዋርያት ሐዋርያ ተብሎ ከሐዋርያት በላይ ገንዘብ ያዥ ሆኖ ስልጣን ይዞ አብሮ ነበር አይደለም? ነገር ግን አልታደለበትም፣ አልተጠቀመበትም። የበለጠ ወደቀ፣ ከሰረ፣ ተንኮታኮተ፣ አወዳደቁ ከፋ። አሁን ከኔ የሚጠጉት ሰዎችም ደግሞ ብዙዎቹ ወዳቂዎች ናቸው። እንዴ እኔ ከኔ ጋር እኮ እንደኔ መሆን ነው ግዴታ። የኔን መስመር መያዝ ነው፣ የኔን አካሄድ መጠበቅ ነው። ቢያቅታችሁም እንኳ ከኔ ጋር መከተል ግድ፣ እንደኔ መሆን ባይቻልም የኔን መስመር ይዞ እንዲያቅደም እኔ ምናልባት 100 ኪሎ ሜትር ብርቅም አንተ ደግሞ ያው መንገዱን ይዘህ መጓዝ፣ 50 ኪሎ ሜትር ብርቅም መስመሩን ይዘህ መጓዝ። መስመሩን ካለቀቅክ ግድ የለም ያላቅመ ሩጥ አትባልም አይደለም። ይሄ ነው ሽልማቱን የቀደመው ቢወስደው፣ ነገር ግን ሯጭ ተብለህ ትመዘገባለህ። በሯጭነታችሁ ትሸልማላችሁ። ከሯጭነት መስመር ግን ከወጣችሁ ከጨዋታው ከሌላችሁ የላችሁም ማለት ነው። ይሄን የማጫወታችሁ አይደል? ጎል የሚያስገባው ሰው ያው እድልም አለ ችሎታም አለ። ችሎታም ብቻ ሳይሆን እድልም አለ። በእድላቸው ነው በቃ በአንድ በሰከንዶች ያን ጊዜ ለጎል የታደሉ ሰዎች አሉ። ግን በሩጫው ግን ልቡ ሲወድቅ የሚውለው ሁሉ ብዙ ሰው ነው አይደል? ገፍ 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 ሲል ይውላል። መጨረሻ ላይ እድለኛው ጎሉን ያስገባዋል ደግሞ። ግን ተጫዋች ተብለው ነው የሚመዘገቡት። አጫዋችም አለ ከመሀል ላይ እና አሁን የማስገባት ያለ ማስገባት ሳይሆን ምንድነው የእንዲህ አይነቱ ተጫዋች ቡድን አሸነፈ ነው የሚባል እንጂ ገሌ ጎል አስገባ ተብሎ አይደለም የሚመዘገበው። አሸናፊ ቡድኑ በቡድኑ ስር ነው የሚጠራ ማለት ነው። እሺ አንተም ከኔ ጋር ከሮጥህ ብትቀድመኝም ብቀድምህ ቡድኑ አንድ ነው፣ ያው መስመሩ አንድ ነው። ሩጫችን ወደ አንድ ዓላማ ስለሆነ የመቅደም ያለ መቅደም ያለ ሳይሆን ብቻ ዓላማው ከዓላማ ውስጥ ካለን ሁላችንም ተባራኪ ነን እያልኳቸው ነው። ሁላችንም እንባረካለን። ዓላማው የወጣ ግን የመንፈሳዊ ዓላማ እያለ አንተ ስጋዊ ነገር፣ እኔ ፍቅርን፣ አንተ ጠብን፣ እኔ ሰላምን፣ አንተ ጭቅጭቅን፣ እኔ ሕግን ለመጠበቅ አንተ ሕግ ማፍረስ፣ እኔ ሰው እንዲድን አንተ ሰው እንዲሞት ከሆነ ይሄ ከጨዋታ ውስጥ የለም። ገብቷችኋል መስሎኛል። ፈተፈትኩላችሁ በጠዋት። ከዚህ በላይ እንዴት አድርጌ ይህን ይመስላል። እንደዚህ ነው እንግዲህ በጨዋታውም በኳሱም አመጣሁት። ነገር ግን እዚህ ኳስ ጨዋታም የለመደ ያለ አይመስለኝም። እኔ ሕፃን ሳለሁ እኮ ያልሞከርኩት የለኝም እና በዋናው ይሄን ነበር ማሸነፍ ነው ደስ የሚለኝ። ጓድ ካናዳ የመጣ አንድ ጓደኛችን አለ። ድሮ አብሮ አደገ። ድሮም እኮ ኃይለኛ ነበሩ አለኝ። ገና ሕፃን ሆኜ ኃይለኛ ነበሩ፣ ይፈሩ ነበር አለኝ። ተፈጥሮዬ እንደዚህ ነው። ብዙ ጊዜ የማሸነፍ ነገር ደስ ይለኛል። አሁንም ባለሁበት በምንኩስናው ዓላማ አይዟችሁ በአንድ ቁጥር እየሮጥን እንገኛለን። እስቲ ከእኔ ጋር አብሮ የሚሮጥ ቆብ አምጡ ቶሎ ብላችሁ። እኔ ጋር አብሮ የሚሮጥ እንግዲህ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። በእውነት ዛሬ እንደ ትምህርትም ሳይሆን ስጀምር ምክር ብዬ ነው የጀመርኩት። ጥሩ ምክር መክሬያችኋለሁ። ስትሄዱ ተጠቀሙበት። ለትዳር ይጠቅማል፣ ለትምህርት ይጠቅማል፣ ለስራ ቢሮ ላይ ተቀምጦ ለማስተዳደር ይሄ management የማስተዳደር ይጠቅማል። ዛሬ ያስተማርኳችሁ ትምህርት በመንፈስ ቅዱስ መስራት። እኔ አሁን አስተዳደር ከፈለገው ቢሮ ብገባ አበግርግር ጋሬዎችም ነፃ ወጣላቸው። ጋሬ ተግጣ ደረቷ እየቆሰለ እየደማች የምትገዛው ሁሉ ነፃ ወጣች ነበር። እኔ ስላሴ አልፈልግም እንጂ እኔ ተራራው ሁሉ ነበር። ዛሬ እኔ አቧራ ማየት አልፈልግም። ባህሩን በባህር ዙሪያ እንደ አውሮፓውያኖች ጣና ነው እንዲሆኑ የሚቀርብ ጊዜ በጣና ዙሪያ ፎቅ በፎቅ ፎቅ በፎቅ በቃ አባይ ለአባይ ታሪክ እንሰራበት ነበር። ለምለም ሀገራችን ምድረ ገነት ኢትዮጵያ።
ምንድን ነው? መንፈስ ቅዱስ የማይገልጸው ነገር የለም። እኔ አሁን እዚህ ገና በ94 ዓመተ ምህረት እንደመጣሁ ቱሪስት ይጎርፋል አይደለም? ያን ጊዜ ውሃው ሳይቀነስ ቱሪስት ዛሬም ይመጣል። ግን ያን ጊዜ ውሃው ሀብት፣ ልዩ ሀብት ነበር። ደግሞ አሁን ሌላ ሀብት ፈጠረች። እኔም ግድ የለኝም። ዋናው ነገር ግን ይህን መንገድ አሁን ከጀመርኩኝ ከዛ ከፏፏቴው እንጂ ጥሩ ሆቴል መስራት አለብኛል። ፈረንጆቹ ሲመጡ የሚያሩበት የሚውሉበት ከዛው ባህር ውስጥ እኮ መንግስትን አስፈቅጄ ጥሩ ቤት መስራት አለብኛል። ሀሳቤን ተመልከቱትና የምንኩስና ወለተ ማርያም እያለ ሻይ እንደሚዝቀው እንዳይመስልሽ ያባ ዮሐንስ አስተሳሰብ ገብረ ኢየሱስ እያለ እንደዚህ አባልኮኒ ተደግፎ የእኛ መነኩሴዎች እንደዚህ ተደግፎ ገብረ ኢየሱስ እሱን ጭምር ስራ ሲያስፈታ ሞልፈጥ እያለ ቀሚሱን እየጎተተ እንደዛ እንዳልመስላችሁ። የኔ ዓላማ ልማት ነው፣ እድገት ነው፣ ብልጽግና ነው። እንዳስብ ቢፈጽምልኝ ጌታዬ ጥሩ ነበር። ዓለም ኢትዮጵያ ለምልማ ባያት፣ ሀገራችን አድጋ ባያት፣ ይሄ ደን ሁሉ ያማሩ ሁሉ ዛፍ አረንጓዴ። አሁን እስቲ ደስ ይላችኋል? አሁን አዋራ ሆኖ አዋራ ደስ ይላል። ምድረ በዳ እኮ የሲኦል ምሳሌ ነው እኮ። ሲኦል እኮ ልምላሜ የሌላት፣ እጽ ልምላሜ የሌለባት፣ እሳት ብቻ፣ ጢሱ የምትወለወልበት ጨለማና እሳት ብቻ ነው። አሁንም እኮ ደን የሌለው፣ አረንጓዴ የሌለው፣ ሰርዶ የሌለው ነገር ገሃነም የገሃነም ምሳሌ ነው። የገሃነም ምሳሌዎች እነ ሰሐራ በረሃ፣ ከዚህ የኢትዮጵያን ጠረፍ ስናልፍ ከሱዳን ትንሽ ልምላሜ ያለው በአየር ላይ ዳር ላይ ነው የምቀመጥ ወንበር ነው። የውጭ ሀገር ስሄድ ዓለምን እየጎበኘሁ የእግዚአብሔርን ስራ እየጎበኘሁ መሄድ ስለምፈልግ የዳር ወንበር ነው አስቀድሜ ቲኬት ስቆርጥ ማስቀር። ከዳሯ ቁጭልና እንቅልፍ አይወስደኝም። ባህሩን ሁሉ እያየሁ፣ መርከቡ ሲሄድ እያየሁ፣ ቆጥቋጦ የሌለበትን እያየሁ፣ አባይ እንዴት ተምዘግዝጎ የሚሄድበትን አብሮ አደጌ አባይ፣ አብሮ አደጋችን አይደለም አባይ የኛ አብሮ አደጋችን እዚሁ ደራ ወረዳ ላይ ሰንጥቆ ኢትዮጵያን እየዞረ የሚሄደው ደራ ወረዳ የመነጨው አባይ። እኔም ደራ ወረዳ ተወለድኩ፣ ደራ ወረዳ ወጣ። አብረን እየተምዘገዘግን ኢትዮጵያን ዓለምን እየዞርን እንገኛለን። እና እኔ በእውነት እንደ አዋራ ማየት አልፈልግም። አሁን ይሄ አረንጓዴ ቢሆን ጥሩ አልነበረ? አይሻል? አሁን የምን ጌጥ አለው? ይችን አሁን የበለጠ እንዴት እያስተማርኳችሁ ብቀንሳቸው ነው ደስ የሚሉ ወይስ ደግሞ ዝም ብለው ይቀመጡ? ሀሳቤ በቃ የልምላሜ ነገር ምድረገነት ለማድረግ መሬቷን አያለ ነገር ታዲያ እንዴት ይሆናል? እንደተመኘው እቀራለሁ። የዓለም ነገር መቼም አይሞላ እንጂ በእውነት እኔ ኢትዮጵያ ዓለም በአጠቃላይ ሰሐራ በረሃ ሁሉ አረንጓዴ ሆኖ ችግኙ ምንጩ፣ እነ አውስትራሊያ እኮ ውሃ የላቸውም። ወይም ደግሞ መሬቱ እኮ ስታዩት እንዲሁ አቧራ ነው። እስራኤል ራሷ መሬቷ እኮ ጋራ ዝም ብሎ ነው፣ ተራራ ነው። በጥረታቸው ነው እኮ ያለመለሙት። እኛ ደግሞ በጥረታችን አወደምነው። አይመስላችሁም እንዴ? ኢትዮጵያ በተፈጥሮ አረንጓዴ ናት። በተፈጥሮ ማንም ሰው ሳይተክለውና ሳያለመልመው ውሃ ሳያጠጣው በተፈጥሮ የለመለመች ሀገር ናት። እኛ በጥረታችን በመጥረቢያ አጋይተን አቃጥለን ባዶ አረግነው፣ ምድረ በዳ አረግነው። የውጭ ሀገር ህዝቦች ደግሞ በጥረታቸው ባዶ ግጥጥ ብጥጥ ያለውን ቁጥቋጦ የሌለውን ተራራ አረንጓዴ ሸፈኑት። ይህም ማስተምራችሁ ይሄ ነው። እሺ፣ በተለይ ገበሬዎች ጓሯችሁን አስተካክሉት፣ መሬታችሁን ተጨነቁበት። ፈሰስ አቀዳደድም ስልት አለው አይደል? በየዓመቱ ሸለቆ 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 እየተፈጠረ የሚሄድ ነገር አለ። ትናንት የማናውቀው ደልዳላ መሬት አሁን ይሄ የመኪናው መስመር ደህና ነበር። መስመር ከሆነ በኋላ ግን ሸለቆ ሆኗል። ከጥቂት ጊዜ በኋላ ሸለቆ መሆን ነው እየተናደ ከሄደ ካልተጠበቅንበት። ያ ሁሉ መሬት የት ሄደ? ከኛ ጋር የለም፣ ሄዷል ተጠርጎ በቃ። ያን የመሰለ የትም በዓለም የማይገኝ መሬታችን፣ የውጭ ሀገርስ ዝልዛል ነው። የእኛ እኮ ልክ ሽሮ የመሰለ መሬታችን እየተናደ ሲሄድ ትንሽ አንድ ትም የገፋበት እንደው ክላሹን ብሎ ደረቱን ይለዋል ወንድሙ። ጎርፍ ሲጠርገው ግን ግድ የለውምና እንዲያውም እሱ ያግዘዋል። ፈሰስ እየቀደደ ጥረግልኝ መሬቴን ያለ የሚመስል እንዲህ ስለሆነ ለማስተዋል ያብቃችሁ። አስተዋይ ልብ ይስጣችሁ።
እግዚአብሔር በመንገዴ ሁሉ ይጠብቀኝ። ያዕቆብ ዘፍጥረት ምዕራፍ 28 ቁጥር 20 ላይ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።